በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የዐቢይ ጾም ሳምንታት። ይህ የመክሊት ዘተዋሕዶ ድምፅ ነው። የዐቢይ ጾም አራተኛ ሳምንት መጻጉዕ። የዐቢይ ጾም አራተኛው ሳምንት መጻጉዕ ይባላል። ይህ ዕለት አምላካችን ኢየሱስ ክርስቶስ ድውያንን መፈወሱ የሚዘከርበት ሳምንት ነው። በግዕዝ መጻጉዕ ማለት ድውይ፣ በሕመም የሚሰቃይ የአልጋ ቁራኛ ማለት ነው። ቅዱስ ያሬድ በክርስቶስ ስለተፈወሱ ሰዎችና ስለ ክርስቶስ ፈዋሽነት የዘመረው የመዝሙሩ መክፈቻና ርዕስ በመሆኑ መጻጉዕ ይባላል። በዚህ ሳምንት በዮሐንስ ወንጌል ምዕራፍ 5 ከቁጥር 1 እስከ 18 ላይ ባለው ታሪክ መሠረት ለስም አጠራሩ ክብር ምስጋና ይድረሰውና ጌታችን መድኃኒታችን ኢየሱስ ክርስቶስ 38 ዓመት በደዌ ዳኛ በአልጋ ቁራኛ ተይዞ ሲሰቃይ የነበረው መጻጉዕን ማዳኑን እንማማርበታለን። ዳግመኛ አትበድል፣ ተነሳና አልጋህን ተሸክመ ሂድ የሚለውን የሕይወት ቃል የተናገረው ጌታችን ኢየሱስ ክርስቶስ ሲሆን በትንቢተ ነቢያት እንደተነገረ ሁሉ ጌታችን ኢየሱስ ክርስቶስ የዓለም መድኃኒት ለመሆን ከእመቤታችን ቅድስት ማርያም ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ሰው ሆነ። አምላክ ሆኖ ሳለ አምላክ ነኝና በአንድ ጊዜ ልደግ ሳይል እንደ ሕፃናት ትንሽ በትንሽ አድጎ በልጅነት ዘመኑ ለእናቱና ለዘመዶቹ በትሕትና እየታዘዘ 12 ዓመት ሲሆኑ ደግሞ አይሁድ በዓመት 3 ጊዜ የሚያከብሩትን በዓል ለማክበር ቅዱስ ዮሴፍና እናቱ እመቤታችን ቅድስት ማርያም ከናዝሬት ወደ ኢየሩሳሌም ሲሄዱ ኢየሱስም ከእነርሱ ጋር አብሮ እንዲሄድና ዮሴፍና ማርያም በዓሉን አክብረው ወደ ቤታቸው ሲመለሱ ኢየሱስ ግን በኢየሩሳሌም ቀርቶ በመቅደሱ ውስጥ በመምህራን መካከል ተቀምጦ ሲሰማቸውና ሲጠይቃቸው የሰሙትም ሁሉ በማስተዋሉና በመልሱ እንዳደነቁትና እንዳስገረማቸው በሉቃስ ወንጌል ምዕራፍ 2 ከቁጥር 41 እስከ 51 ተጽፎ እናገኛለን። በዮሐንስ ወንጌል ምዕራፍ 21 ቁጥር 25 ተጽፎ እንደምናገኘው ኢየሱስ ያደረገው ብዙ ሌላ ነገርም ደግሞ አለ። ሁሉ በእያንዳንዱ ቢጻፍ ለተጻፉት መጻሕፍት ዓለም ራሱ ባልበቃቸውም ይመስለኛል እንዳለ። ይሁን እንጂ አራቱ ወንጌላውያን እንደጻፉት ጌታችን ማስተማር የጀመረው 30 ዓመት ሲሆነው በዮርዳኖስ ወንዝ በዮሐንስ እጅ ተጠምቆ 40 መዓልትና 40 ሌሊት ጾሞ በየቦታው እየዞረ ወንጌለ መንግሥት በሚያስተምርበት ጊዜ ለምጻሞችን በማንጻት፣ የዕውራንን ዓይን በማብራት፣ የሞቱትን በማንሳት፣ አጋንንትን በማስወጣት፣ ጎብጠው የሚሄዱትን ቀንተው እንዲሄዱ በማድረግ፣ ሰውነታቸው ልምሾ የሆነባቸውን በማዳን አምላክነቱን የሚመሰክሩ ብዙ ተአምራትን እያደረገ ወንጌለ መንግሥት ያስተምር እንደነበር አብረውት የነበሩ በዓይናቸው ያዩትን በጆሮአቸው የሰሙትን መንፈስ ቅዱስ እየገለጸላቸው አራቱ ወንጌላውያን እየራሳቸው ጽፈው ለትውልድ አስተላልፈዋል። የሉቃስ ወንጌል ምዕራፍ 1 ከቁጥር 1 እስከ 4። ወደ ተነሳንበት ርዕስ እንመለስና ተነሳና አልጋህን ተሸክመ ሂድ ያለው ከላይ የተዘረዘሩትን የማዳን ሥራዎችን ያደረገው አምላካችን ኢየሱስ ክርስቶስ ነው። በዮሐንስ ወንጌል ምዕራፍ 5 ከቁጥር 1 እስከ 17 ተጽፎ እንደምናገኘው ይህ ተነሳና አልጋህን ተሸክመ ሂድ የተባለው ሰው ሙሉ አካላቱ ሽባ ወይም መጻጉዕ ሆኖ ለ38 ዓመታት የአልጋ ቁራኛ በመሆን ምናልባት ከዕለታት በአንዱ ቀን የእግዚአብሔር ምሕረት ይጎበኘኝ ይሆን በማለት ተስፋ በማድረግ በኢየሩሳሌም በበጎች በር በዕብራይስጥ ቤተ ሳይዳ በምትባል በአንዲት የመጠመቂያ ውሃ አጠገብ የውሃውን መንቀሳቀስ እየጠባበቁ ከሚገኙ ዕውሮች፣ አንካሶች፣ ሰውነታቸው ከሰለለ ከብዙ በሽተኞች ጋር ተኝቶ ይገኝ ነበር። ምክንያቱም በየሳምንቱ ሰንበት መልአክ ከሰማይ ወርዶ ወደ መጠመቂያይቱ ወርዶ ውሃውን በሚያናውጥበት ጊዜ በመጀመሪያ ጊዜ ቶሎ ብሎ ከውሃው መናወጥ በኋላ ገብቶ የተጠመቀ ሰው ከማናቸውም ካለበት ደዌ ጤናማ ይሆን ነበርና የዚህ ዕድል ይገጥመኝ ይሆን በማለት ይጠብቅ ነበር። ለእግዚአብሔር የሚሳነው ነገር የለምና የመዳኑ ቀን ደረሰ። ጌታችን ኢየሱስ ክርስቶስ በኢየሩሳሌም የአይሁድ በዓል በሚከበርበት ጊዜ በበዓሉ ተገኝቶ ቅዱስ ቃሉን ለማስተማር ወደ ኢየሩሳሌም ሲወጣ ብዙ ድውያን ተሰብስበው ወዳሉበት ወደ መጠመቂያይቱ ደረሰ። ከዚያም የ38 ዓመት በሽተኛ ሰው በአልጋው ላይ ተኝቶ አየና ብዙ ዘመን እንደቆየ አውቆ ልትድን ትወዳለህን? አለው። ድውዩም ጌታ ሆይ፣ ውሃው በተናወጠ ጊዜ በመጠመቂያይቱ ውስጥ የሚያኖረኝ ሰው የለም። ነገር ግን ተጣጥሬ ወርጄ ልጠመቅ ስል ሌላ ሰው ቀድሞኝ ወርዶ ተጠምቆ ካለበት ደዌ ይድናል አለው። በዚህ ጊዜ ነው ጌታ ኢየሱስ ተነሳና አልጋን ተሸክመ ሂድ ያለው። ወዲያው ከመቅጽበት ሰውየው በሽተኛው ድኖ አልጋውን ተሸክሞ ሄደ። ነገር ግን መጻጉዕ የዳነበት ቀን አይሁድ የሚያከብሯት ቀዳሚት ስለነበረች የዳነውን ሰው ሰንበት ነውና አልጋህን ተሸክመህ ልትሄድ አይገባህም አሉት። እርሱ ግን ያዳነኝ ሰው አልጋህን ተሸክመህ ሂድ ብሎኛል ብሎ መለሰላቸው። እነርሱም አልጋህን ተሸክመህ ሂድ ያለ ሰው ማን ነው ብለው ጠየቁት። ዳሩ ግን ብዙ ሕዝብ ስለነበረ ኢየሱስም ፈቀቅ ብሎ ስለነበር የዳነው ሰው ግን ማን እንዳዳነው አላወቀም ነበር። ከዚህ በኋላ ኢየሱስ በመቅደስ አገኘውና ከዚህ የሚብስ እንዳይደርስብህ ወደፊት ኃጢአት አትስራ አለው። ሰውየውም ሄዶ ያዳነው ኢየሱስ እንደሆነ ለአይሁድ ነገረ። ስለዚህም በሰንበት መጻጉዕን ስላዳነ አይሁድ ኢየሱስን ያሳድዱትና ሊገሉትም ይፈልጉት ነበር። ከዚህ በላይ ከተናገረው ቃል የምንወስደው ትምህርት አንደኛ የጌታችን ምሕረትና እጹብ ድንቅ ሥራውን ስናመሰግን፣ ሁለተኛ ደግሞ መልካም ሥራ ምንጊዜም እንቅፋት እንደሚኖርበት ነው። ነገር ግን ጌታችን ኢየሱስ ክርስቶስ ሰዎችን በሥጋም በነፍስም ለማዳን የመጣበት ዓላማ ስለሆነ ቅዱስ ወንጌል ማስተማሩንና ድውያነ ሥጋን በተአምራት ድውያነ ነፍስን በትምህርት ማዳኑን አልተወም ነበር። ስለዚህ እኛም የጌታችንን አርአያ በመከተል በሥጋ የታመሙትን በጸሎት፣ በመስቀል፣ በጠበል፣ ትምህርተ ወንጌል ያልተማሩትን በማስተማር በእውነትና በቀና መንፈስ ብንሠራ ዋጋችን በሰማያት ይቆየናልና መልካም ሥራ በመሥራትና በማስተማር እንትጋ፣ እግዚአብሔርም ይረዳናል። እነሆም እኔ እስከ ዓለም ፍጻሜ ድረስ ሁሉ ከእናንተ ጋር ነኝ ተብሏልና። መጻጉዕን ያዳነ አምላክ እኛንም ያድነን። ወስብሐት ለእግዚአብሔር።